ኮንፈረንስ በ83 ሲካሄድ ያልነበሩ ፓርቲዎች አሉ። በስም ለመጥቀስ ከፈለግን ኢህአፓ አልነበረም፣ መኢሶን አልነበረም፣ ኢሳፓ ተከልክሎ ነበር። አልተሳተፉም። የዛ ተከታዮች የነዛ ፓርቲዎች። እንደገና ውይይቶችን ስናደርግ በሽግግር መንግስቱ በአርቃቂ ኮሚሽንም ሆነ በተወካዮች ምክር ቤትም በጉባኤውም አልተሳተፉም። ከዛ በኋላ እነ ኦነግ አልተሳተፉም በዚህ ህገ መንግስት ውይይትና ማጽደቅ ላይ። ቅድም እንዳልኩኝ እኛ ተመርጠን ህገ መንግስቱን ስናጸድቅ እኔ በፈለግኩት መንገድ የኔ ተወካዮች ህገ መንግስቱን አጽድቀዋል ወይ ብሎ ህዝቡ እንዲጠይቅ እድል አልሰጠነው። እና ከዚህ አኳያ አሁንም የኔ ፍራቻ ምንድን ነው? እነ ኦነግ አሉ፣ እነ ግንቦት ሰባት አሉ፣ ኢህአፓ አለ፣ መኢሶን አለ፣ ሌሎችም ፓርቲዎች በውጭ ሀገርም አሉ፣ እዚህ ሀገርም እየተሳተፉ ያይደለ ፓርቲዎች አሉ። እና ተመልሰን አንድ ሁከት ስነሳ ወይም ችግር በሚነሳበት ጊዜ አሁንም በህገ መንግስቱ ላይ የመወያየት ሁኔታ እንዳይፈጠር እፈራለሁ። እና ከዚህ አንጻር የኔ አስተያየት ጥሩ ነው። ለገዢው ፓርቲም ለመንግስትም ሀሳብ እና ምክር መስጠቱ ጥሩ ነው። በዚህ መድረክ ጅማሮ ጥሩ ነው። ነገር ግን አሳታፊ የሆነ መድረክ ተፈጥሮ ውይይት የዚህ አይነት መድረክ ቢዘጋጅ ጥሩ ነው። ዋናው ነገር እኔ ለማለት የምፈልገው መጨረሻ ላይ በህገ መንግስቱ ላይ አሁንም ያልተስማማንባቸው ፓርቲዎችም ይሁን ዜጎችም ይሁን እስካሁን የምንጨቃጨቅባቸው ጉዳዮች አሉ። ለምሳሌ ያህል የቋንቋ፣ የባንዲራ፣ የአንቀጽ 39፣ የመሬት ጉዳይ፣ የፌዴራሊዝም ጉዳይ፣ ህገ መንግስቱን ማን ነው የሚተረጉመው? እነዚህ እነዚህ ጉዳዮች አሉ። ብዙ ነገሮች አሉ። ዛሬም የሚነሱ ጉዳዮች አሉ። እና ስለዚህ ሁሉን አሳታፊ የሆነ መድረክ ውጭም ያሉት አገር ቤት ውስጥም ያሉት የሚመለከታቸው ሁሉ የሚሰበሰቡበትና የሚወያዩበት መድረክ ተፈጥሮ የሀገራችን ችግርና የህገ መንግስቱን ጉዳይ ውይይት ተደርጎ ይህንን ይህንን ብናደርግ ይሻላል ተብሎ ሀሳብ ቀርቦ፣ በተለይ ደግሞ ህገ መንግስቱ ድንጋይ አይደለም፣ ዶግማ አይደለም፣ መሻሻል ያለበት ጉዳይ አለ እና በዛ አይነት ቢደረግ ጥሩ ይመስለኛል።